ሰላም ጤና ይስጥልን የ YouTube channel ቤተሰቦቼ፣ ሁላችሁም በያላችሁበት የእግዚአብሔር ሰላም ይስፈንላችሁ። እኔ ባለሁበት ሰላም ነኝ። ዛሬ ማሳያችሁ ይህን የመሰለ በጣም ቆንጆ ተወዳጅ ጣፋጭ የሆነ ብዙ ጊዜ ለረመዳን የሚጠቀሙት custard ሙሀለብያ አሰራር ነው። ወደ አሰራሩ ከመግባታችን በፊት ግን ለ YouTube ቻናሌ አዲስ የሆናችሁ subscribe፣ like በማድረግ እንድታበረታቱኝ በትህትና ጠይቃለሁ። እንዲሁም አዲስ የሆናችሁ የደውል ምልክቷን በመጫን ቤተሰብ ትሆኑ ዘንድ እጠይቃችኋለሁ። ቀጥታ ወደ አሰራሩ እንሄዳለን። ለነባሮቹ እንኳን ደህና መጣችሁ እያልኩኝ ቀጥታ ወደ አሰራሩ እንሄዳለን። እንዲሁም ጥያቄ ካላችሁ በ comment ጻፉልኝ። ጊዜያችሁን ሰጣችሁም ስለምትከታተሉኝ ሁሌም አመሰግናችኋለሁ። እና እዚህ ጋር custard powder ይላል። የምንሰራው የዚህን ሙሀላብያ ነው ማለት ነው። ወተትም ያስፈልገናል። ወተት powder ኡም ይቻላል። እኔ ግን fresh ኡ ስላለኝ ነው fresh ኡን የምጠቀመው። ቪዲዮ እንግዲህ አሁንም ጠበብ እያለ ይመስለኛል። እንግዲህ በሂደት አስተካክላለሁ። እንግዲህ ስህተት እያየን እንማራለን እና እዚህ ጋር የሚበቃችሁን ወተት መጨመር አለባችሁ። እኔ እስካሁን አራት ጨምሬያለሁ። እዚህ ጋር አራት ነው የጨመርኩት። እንደ ቤተሰብ ብዛት በመጠኑ መሄድ ትችላላችሁ። ማሳነስም መጨመርም ትችላላችሁ። ዋናው መጠኑን ማወቅ ነው ማለት ነው። እዚህ ጋር አንድ custard powder ለአንድ ብርጭቆ ወተት በቂ ነው፣ እንዳይወፍር ማለት ነው። ለአንድ custard ማንኪያ በሾርባ ማንኪያ ነው የጨመርኩት። ለአንድ ብርጭቆ ወተት አንድ custard በሾርባ ማንኪያ በቂ ነው። እንዲሁም አንድ ብርጭቆ ማለቴ አንድ ስኒ ስኳር ጨምሬያለሁ። አንድ ስኒ ስኳር ጨምሬያለሁኝ። በጣም እንድትረዱልኝ የምፈልገው አንድ የሾርባ ማንኪያ custard powder ማለት ነው ለአንድ ብርጭቆ ወተት በቂ ነው ማለት ነው። በጣም እንዳይወፍር፣ ከወፈረ ደግሞ ከቀዘቀዘ በኋላ የመጨረሻ ደረቅ ነው የሚሆነው፣ አይመችም፣ ለምግብነት ለመመገብ አይመችም። ይህን እዚህ ጋር እንዳለ ወስደ እሳት ላይ ብንጥደው ይጓጉልብናል። ትንሽ የመያዝ ባህሪ ስላለው ከስር ላይ ከውጭ ላይ ማማሰል አለብን ማለት ነው። ከዛ ቀጥታ ያማሰለን ከጨረስን በኋላ ወደ ጋዛችን ነው የምንጥደው። እንለኩሳለን። ጥጄዋለሁ እንዳያችሁት። ጥያቄ ካላችሁ በ comment ጻፉልኝ። ብዙ ጊዜ ለረመዳን ይጠቀሙታል ይህንን። እንዲሁም ደግሞ እራት ላይ እራት ግብዣ ሲኖር እና እሳት ላይ ጥደን ሌላ ስራ መስራት የለብንም። ምክንያቱም እስኪ ፈላ ብለን ጥለነው ብንሄድ ከስር ላይ እንደ ቂጣ ወይም እንደ ዳቦ ይሰራና ይቃጠላል ማለት ነው። ስለዚህ ማማሰል ግድ ይላል። እንዳልኳችሁ አንድ ማንኪያ powder እና custard powder አንድ ብርጭቆ ወተት መጨመር ያለባችሁ እንዳይወፍር፣ እኩል በኩል ማለት ነው መሆን ያለበት። እኩል በኩል ስላችሁ ያው ማንኪያውን ነው እንግዲህ በብርጭቆ ሙሉ ወተቱን ጨምራችሁ በብርጭቆ ሙሉ እንትን ብታረጉት ሌላ ነው የሚሆነው፣ ገንፎ ነው እንጂ ማህለብያን አታገኙ ማለት ነውና እና እንዳልኳችሁ አንድ ብርጭቆ ወተት፣ አንድ የሾርባ ማንኪያ custard powder ነው የሚጨመረው ማለት ነው። ያው ብዙ ጊዜ እኔ ከዚህም በፊት ለማወቅ በጣም ተቸግሬ ስለነበረ ነው እዚህ ጋር የምደጋግመው ማለት ነው። ይህንን እስከማውቀው ድረስ ተቸግሬ ነበረ። ልክ እንደ እኔም የተቸገራችሁ ልትኖሩ ስለምትችሉ እኔም እንደዚህ አይቼ ያወቅኩትን ለሌሎቹ ማለት ለሚያውቀው ቀላል ነው፣ ለማያውቀው ግን ያን ለማወቅ ይቸገራል በጣም። እኔ ስላየሁት ነው ማለት ነው። ማቋረጥ የለብንም እጃችንን ወፈር እስኪልልን ድረስ። አሁን እየወፈረልኝ ነው። አሁን እየወፈረልኝ ነው። እንደምታዩት ተክ ተክ እያለ ነው። በጣም ማንተክተክ የለባችሁም። በጣም እንትን እንዳይል እንዳይቃጠልባችሁ ከስሩ ላይ። አሁን ቆንጆ ሆኖልኝ አወጣዋለሁኝ። እና የ custard ማረጊያ ማለቴ የመሀለቢያ ማረጊያ ማስቀመጫ አዘጋጅቻለሁ። እናንተ ባላችሁ ሳህን ማዘጋጀት ትችላላችሁ። ቢጫው ነው ማለት ነው። እንግዲህ custard እንዳያችሁት ቢጫው ነው። መሀለቢያ ደግሞ እንደገና በነጭ በበቆሎ ዱቄት ብቻ የሚሰራም አለ። ግን ዛሬ ማሳያችሁ በቢጫው ነው። ያንንም ከፈለጋችሁ ሰርቼ አሳያችኋለሁ በነጩ ማለት ነው። ይሄ በቢጫው ነው የሚሰራው። ዘፈራንም ይጨምሯሉ። እኔ ግን ያው ራሱ ቢጫ ስለሆነ አልጨምርም። በጣም ቢጫ ነው ይሄ። ቶሎ ነው ማድረግ ያለባችሁ። ወደ እቃው እዛው ብረት ድስቱ ላይ ካቆያችሁት የመርጋት ባህሪ ስላለው እዛው ይወፍርባችኋል ማለት ነው። ወደ እቃው ሳትገለብጡ። እና አሁን እዚህ ጋር ብዙ ጊዜ ለበስቡሳ የምንጠቀመው ነጩ جوز هند ይባላል። ኮኮናት ነው የሚባለው። ብቻ جوز هند ማቀው በዚህ ሀገር እኔ እሱን ነው የምጨምርበት። እናንተ ያላችሁን መጨመር ትችላላችሁ። እንዲሁም እምስ እምስ ያደርጋችሁ እሳት ላይ በጣም ቆንጆ ነው የሚሆነው። ይህን جوز هند መጨመር ትችላላችሁ። እንዳያችሁት አሁን ደግሞ ለውዝ ወይም فستق ይባላል በዚህ ሀገር፣ አረንጓዴው ነው እየጨመርኩ ያለሁት። ለውዝ ኦቾሎኒ ወይም ለውዝ እሱንም መጨመር ትችላላችሁ። በጣም እውነት ሴትዬ እኔ ያሰሬ በጣም ነው ያጨበጨበችልኝ። በጣም ቆንጆ ነው ደግመሽ ስሪ እያለችኝ እና በጣም ልዩ ነው እየሰራሹ እያለችኝ እና በጣም ቆንጆ ነው ማለት ነው። ይህንን ይመስላል። እንደምትወዱት ተስፋ አድርጋለሁ። ጥያቄ ካላችሁ ጻፉልኝ። እንዲሁም አስተካኪ የምትሉኝ ነገርም ካለ እቀበላለሁኝ። ጻፉልኝ፣ በ comment ላይ እመልሳለሁ። በእውነት ሁሌም comment ኣችሁን እከታተላለሁ። በርቺ ለምትሉኝ፣ እንዲህ አስተካኪ ለምትሉኝ ሁላችሁም በጣም ነው የማመሰግነው። ጊዜያችሁን ሰጣችሁ ስለምትከታተሉኝ ከልቤ ነው ምስጋናዬ። በእውነት ሰርታችሁ ሞክሩት። በጣም ቆንጆ ነው። Subscribe፣ like በማድረግ እንድታበረታቱኝ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። ሰላም ሁኑልኝ።